እኔ አላህም ይመቸኛል፣ እግዚአብሔር።
በእውቀቱ ስዩም ስለ እርሱ ማውራት የምፈልገው ስለ ከባለፈው ህይወቶት ነው። ካዛኪስታን ላይ ለ2 ዓመት ያክል ራቁቷን የምትሄድ ሴት ሆነው ነበረ እርቃኗን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ሙስሊም ወንድምና እህቶቼ?
ይሄ ጎንደር ነው።
በዚህ ጋር ነው የምትሰራው?
ከሆድ ወደ ጉሮሮ ይዘጋል።
ጎጃም
በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። በስመ አብ፣ በስመ አብ።
አባ ወይ እንትን ምርመራ ክፍል እዚህ ነው አይደለ?
እዚህ ነው። ምን ፈልገህ?
እንትን እኮ ዶክተሩ ሰገራ ስጥ ብሎ
እኮ ታዲያ ሰገራ ነው የት አለ?
ይኸው ሰገራ።
በበሶ አባት
ችግር የለውም። በመከራ የተገኘ ፈሳሽ መሆኑን አትናቅም።
ምን ልናመነጭበት ነው ባዮጋዝ በአንተ ሰገራኛ?
ችግር የለውም፣ ችግር የለውም። አይ ችግር የለውም። ከኔ ይቅር፣ ከኔ ጉደል። ዝም ብላችሁ ሰው
ጫፉን ብቻ ይዘልኛል። ጫፉን ነው የምፈልገው።
ከኔ ጉደል ችግር የለውም።
ይዘህ ሂድ።
ኧረ እባካችሁ እኔ ሰገራዬ ነው አልጠየቀውም።
ስንት አይነት ሰው ነው?
እኔ ሰገራዬ አልጠየቀውም። ነገ ሊጠፋ ይችላል።
ማነው? አስወጡልኝ እስኪ ልጅ።
ኧረ እባክህ ራስህ።
እቃው ትልቅነት እንደውም እኔ ብዙ ጊዜ ማለት ነው ልክ ሰገራ አምጡ ምናምን ነገር ተበላችሁ ልክ ወደዛ ከሄዳችሁ በኋላ የማይመጣው ነገር በስመ አብ። ከዛ ደግሞ የምትቸገሩት ነገር ጀለስ ከነ ምናምን ሽንት ቤቱ ነው የቀረ ባዮጋዝ ባዮጋዝ እንደ
በአንድ ወቅት ነው 10ኛ ክፍል እያለሁ እኔም አባቴም እኩል ወላጅ አምጡ ተብለን ነው።
ውጭ ባርስ ይላል።
ታሪኩ 10ኛ ክፍል እያለሁ ነው። ወላጅ አምጣ የተባልኩበት ምክንያት በአጥር ሾልኬ ገብቼ ነው። በር ተዘጋ ምናምን፣ እንደ አጋጣሚ በሩ ክፍት ነበር በሰዓቱ ትዝ ይለኛል። በአጥር ሾልኬ ገባሁ። ሽቦ ምናምን ነበረ ከፍ አድርጌ ገባሁ። ከዛ በኋላ አስተማሪ ያዘኝ ምናምን እዛው ሂድ ወላጅ ይዘናል በአጥር ይገባል በር እያለ ምናምን ተብዬ ተባረርኩኝ ማለት ነው። ከዛን father እንደ አጋጣሚ ስራ ሊገባ ተዋክቦ ተቻክሎ እያለ ምናምን ወላጅ ተብያለሁ ምናምን ብዬ ይዤ ሲሄድ በር ተዘግቷል። ከዛ በኋላ በአጥር ገባል። ስንገባ እኔ ነበርኩ ያስኩለት ሽቦውን ከፍ አድርጌ father ሲገባ እራሱ መምህር ያዘ። በሉ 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 የሳምሶን አባት እርሶም ወላጅ አምጡ።
እኔ እኮ የምወደው ፕሮግራም።
አባትም ልጅም ደግሞ የማይሆን ከማን የተማረው አያትየው ይመጣል። በቃ ለሁለታችሁም አባት የሚሆነው እሱ ነው፣ ወላጅ ልጃችሁ የሚሆነው። አይ ውጭ ባርስ፣ ውጭ ባርስ፣ እውነትም ውጭ ባርስ እኮ ናቸው።
እና ጋሽ ባልቻ ደህና ነው? ሁሉ ሰላም፣ ቤተሰብ ሰላም ነው?
ይመስገነው። እንደጠየከን ነው፣ እንደጠየከን ሁሉ ሰላም ነው፣ ሁሉ ሰላም ነው። ልጅህን አላየሁትም። የት አለ? የለም እንዴ?
አለ አለ አለ። ኧረ አንተ ታንች የልጅ አልቃይዳ ና ቶሎ ጋሽ ባልቻን ሰላም በል።
ጋሽ ባልቻ ደህና ኖት? እንዴት ኖት?
እዴ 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 ጎርምሶ የለ እንዴ? አድጓል፣ ትልቅ ሆኗል።
አንቺ ታዲያ ጎረመሰ፣ አደገ አደገ።
ቴ ቴ ቴ ቱ ቱ ቱ።
ጋሽ ባልቻ እንደ እኔ አባት እርሶም ጡት ይጠባሉ?
ኦ፣ ማ እኔ ባልቻ እንዴ?
እንዴ
ከባድ።
ቶ እንጂ ልገለው ነው እንዴ? እንዴ ያየውን ነው ያውራ። ቶ
ልጅ አይደለም ጋሽ ባልቻ፣ ይሄ ልጅ አይደለም፣ ስላላወቁ ነው።
ሌላ ምን ያደርጋሉ?
ሌላ ደግሞ
ሂድ አንተ እንዳትሰይፍ።
እሺ ወጣል።
ነባዬ የሚገርም ስራ ነው የሚሰራው ማለት ነው። አንዳንድ ተምች ፈልፈሎች አሉ ካየቻቸው ማለት ነው። ያላዩትንም ያዩትም ነገር የሚያወሩ ማለት ነው። እና ደግሞ እንደዚህ የሚያዋርድ ጩጬ ሲሰጣችሁ አይስጠር አይስጥር የሚባል ልጆች ይገርሙኛል። ያዩትን የሚያወሩት ነገር በጣም ነው ደስ የሚለኝ። ከጎኔ እኔ ከእናቱ ጎን ሲሻሙ አይቶ
በቃኝ ሊባል የሚችል ነገር ጥቀሽ።
ህይወት።
ተጠንቀቋት። ምን ሊያሳሳሽ ይችላል?
ምን ሊያሳሳ ይችላል?
ህይወት።
ማን ሊጦርሽ ይችላል?
ቤተሰብ።
ሊዘገይ የሚችል ነገር ጥቀሽ።
ሰው።
ሰው፣ ሰው፣ ሰው።
እንግዲህ ህይወት በቃኝ የሚባልበት መንገድ በሁለት አይነት መልኩ ነው። አንድም በቃኝ ተብሎ ወደ ገዳም ይገባል። ያው ህይወት ዓለም ነው እና ማለት ነው። አንድም ደግሞ እንሂድ ወዴት እንደሆነ ፈጣሪ ይውላችሁ እንሂድ እያላችሁ የሆነ ሰዓት challenge ጀምራችሁ ነበረ። የማይሆን challenge ማለት ነው። Like ራስን ማጥፋት ተጠንቀቋት ያለው ወዶ አይደለም። እንዴ! የምን ማራገብ ነው? የምን መቸገር ነው? የኔ እናት በቃ እየገፋሽ መስራት ነው። የሆነ ሰዓት እየገፋሽ እንዳይናጥና ሌላ ነገር እንዳይሆን በቃ የፈራሁት እሱን ነው እንጂ አመሳሰልሽ አገፋፍሽ ምናምን፣ አቤት ሙያ፣ አቤት ሴት እየበቀለ እኮ ነው። ምን ይሳናል?
ሼፍ ታምሩ፣ ሼፍ ታምሩ፣ መላጣም ተብዬ ተልኬ ነው።
ምን ፈልገህ ነው?
እህቴን አሟታልና አሪፍ ቁርስ ብትሰራልኝ።
ቁርስ ልቆርስላት?
አዎ በእናትህ።
ምርመራው እንደሚያሳየው ከሆነ የምግብ መመረዝ ነው ተብሏል።
ኧረ እኔ ቁሌት ላይ ሽሮፕ አላረኩም።
በገዛ ፈቃድ ገላት እኮ።
ይሄ ጎንደር ነው። ከሆድ ወደ ጉሮሮ ይዘጋል። አዙራተ ምን ይላል? እንደዚህ ራያም ሰቆጣ ምናምን።
ቀደም ሲል እንግዲህ እንደነገርከን ጥጋቡ አንተ ሙዚቀኛ ነህ። ወደዚህ ሙያ ራስህን ችለህም መዝፈን ማንጎራጎር ትችላለህ። የሰራቸውም ስራዎች አሉ። እዚህ እኛ ኢቲቪ ስቱዲዮም የተቀረጽካቸው የተለያዩ ስራዎች እንዳሉ እናውቃለን እና ውጭ ላይ የሰራቸው ስራዎች አሉ።
ውጭ ላይ
እነሱን የተወሰኑ ቪዲዮችን ቀና አንድ ላይ አድርገን አዘጋጅተናል። እሱ ቪዲዮ ወደ ተመልካች ከማድረሳችን በፊት ትንሽ የራስህን ሙዚቃ አንጎራጉርልንና ቪዲዮ
ለመስማት እኔ ነኝ የቸኮልኩት። አይታችሁ
ወዘወዘኝ መውደድ ወዘወዘኝ ወዘወዘኝ ፍቅር ወዘወዘኝ ዘመን ዘመም አድርጎ ዘመን ዘመም አድርጎ በከንቱ ሊያስቀረኝ ወዘወዘኝ ወዘወዘኝ ፍቅር ወዘወዘኝ።
ፊቱ ላይ ያለው ብቻ ደስ ደስ ይበቃል ማለት ነው። Like የጎጃም፣ የጎንደር እና የወሎ ለብቻ ምታላቸው። እንደውም እኔ የጉራጌ በጣም የሚችል ጓደኛ አለኝ እና like ጉሮሮ ላይ የሚመጣው ድምፅ በጣም ደስ ይላል። ሞክሬ ነበር። አበራ ይለመዳል። ምን አባቱ።
እኛ ምንድን ነው? የት አለ ዶሮ? ስንት ነው?
የኑሮ ውድነት በዚሁ ከቀጠለ ትስሩና ለወረቀቱ 30 ብር መክፈል ነው። ኧረ ሰው።
እሺ፣ ለምን እንደምትፈጥሪ?
እሷ ስትጀምር ታካብዳለች የሆነ ነገር ስላት ማለት ነው። አሁን ስገፋትራቱ ላይ ማለት ነው እዛ ነው የምትደርሰው። እንዲህ እንዲህ ስላት ታቃጥራለች። አቤት ማቃጠር ስታካብድ የሆነ ነገር ስላት ታለቅሳለች። እኔ እኮ እግዚአብሔር ጥሩ ነገር ይሰራልኛል። ምን ታንካሴ ሳወረደብኝ ላይ
ናሆም ወንድምሽ ስለሆነ አትኮሪበት።
መቼም አልኮራበት ሰው ቢሆን ይሄ እኔም በጣም ታስጠላ።
ናሆም። ለምን ራቂ ለምንድን ነው?
ኧረ እኔ ሰይጣን ይሻላል ከሱ።
እንዴ?
ሳጥናኤል።
እሺ በቃ።
እኔ በቃ መረረኝ። ግን የኢትዮጵያ ሕዝቦች እባካችሁ እርዱኝ። መድሎ እየተደረገብኝ ነው በቤቴ ውስጥ እባካችሁ። ሁሉም ወላጅ ለእሱ ነው የሚፈርደው። ይሁን ስራ ስለሚሰራላችሁ አዎ ገልቶ ነው ያውቃል። ግን ስራ ስለሚሰራላችሁ ለእሱ ነው የሚያቃብዱ። እንግዲህ እኔ ምንም ማድረግ አልችልም።
ታሽቃብጥ እሷ ነች እንደውም ብዙ እኔ
አስጨርሰኝ፣ አስጨርሰኝ።
እና እባካችሁ እባካችሁ እኔ ዝም ስለምላት ነው። አትሂዱ አትሂዱ። ደንቆሮ አይ ደንቆሮ በመስኮት ነው የተማረው ትምህርት እና
ዝም ብላ ወሬኛ አቃጣሪ ጅብ ነህ።
ስነ ስርዓት ስነ ስርዓት
ስነ ስርዓት።
እህትና ወንድም በቃ የት ቤት ነው የሚስማሙት? እንደውም እኔ የሆነ የሆነ ቦታ ላይ ተስማምተው ያያለሁኝ ማለት ነው። ትንሽ አብሶ ደግሞ እኩል እድሜ ላይ ያለ እህትና ወንድም በቃ ሲባላ ነው የምታዩት። ወዴት ነው እያመራን ያለው? ተስማሙ ልጆችዬ፣ ምንድን ነው የሚያጣላችሁ? በእርግጥ አዎ ለወንድ ልጅ እናንተ ጋር እንዴት ነው ነገሩ? ለወንድ ልጅ እንዴት አይደሉ? እንዲሁም ለሴት ልጅ ነበር የሚያደሉት እኮ። ቤት ውስጥ እህት ከተወለደ አብሶ ደግሞ ትልቅ ሆናችሁ ትንሽ ከተወለደ ተረሳችሁ። እዛ ጋር መረሳታችሁን አምናችሁ ልትቀበሉ ነው የሚገባው።
አመመህ አመመህ። ክፋትህ እኮ ነው የሶስት ወር የቤት ኪራይ ስላልከፈልክ ክፋትህ። የእኔ ጡር ገና ይደፋል፣ ግን አትሄዳትም፣ አትሞታትም። የመምህሬ ድሮ መጥቼልሃለሁ። የሶስት ወር የቤት ኪራይ ሳትከፍል ልትሄድ ለአንተ ልትሞት እስኪ ወላሂ በል። እዚህ ጋር ቶሎ ፈርምክ፣ ቶሎ ፈርምክ። የሶስት ወር የቤት ኪራይ መክፈል ስላልቻልኩኝ አንድ ኩላሊቴን ለመለገስ ወስኛለሁ ብለህ ፈርም። አንተ ብቻ እንዳልገባ እንደዚህ ጋር ፈርም። ወይኔ ብርቄ በደንብ ፈርም። አሁን ድፍት ማለት ትችላለህ። ዘመዶችን ዘምደህ ሬሳ እንዲወስዱ ነገ ጠራቸው። አንተ ርኩስ ጃምባ
ይላል ታኩር። ያበደ ስራ ነው። ግን ደግሞ አንዳንድ አበዳሪዎችና ተበዳሪዎች አሉ። የቤት ኪራዩና አከራዩ ተከራዩ እንኳን ተውት። ያው ኩላሊቱንም ሸጠ ቢሆን ለንፍሮ ለምስር ለምናምን ነው የምታደርገው። ከዛን አይዘልም። አንዳንድ አበዳሪ ተበዳሪ አለ። አበዳሪ የሚበደረው ተበዳሪ የሚበደረው አበዳሪ ቀድሞ ከሞተ ታስቦ። ቀልድ ነው፣ ቀልድ ነው። እና ብቻ ደስ ይላል። እንደዚህ እዚህ ነው ያልክ መጨካከን የለብንም። ተው።
ተመስገን ጌታዬ፣ ቡናዬን ጠጣው። ላነሳሳ ደግሞ።
ኧረ እኔ አነሳሳልሻለሁ። እኔ እያለሁ ልታነሳሽኝ ማለት ነው። እኔ አነሳሳለሁ።
ያ አንተ ነው ማንሳት ያለብህ።
ተው እባክህን ተው፣ ራሴ አነሳዋለሁ። ዕቃዬን ትፈጅብኛለህ።
ችግር የለም ማዘሯ፣ እኔ አነሳዋለሁ።
ተው ተው፣
ችግር የለም እኔ አነሳዋለሁ። ምን ሆነሻል? እኔ እያለሁ ልታነሺ ነው። ችግር የለም
ካልክ እሺ በቃ አንሳው። ያው
እያለሁ ማዘሯ ልታነሺ ነው። ምን ሆነሻል?
አንተ አለ
እኔ እያለሁ
ተበላ ወንድሜ፣ በቃ አበቃል። ወድቀ ብትሰበር ይሻል ነበረ። ምን አለ?
እሺ እንዳትገኝ ራሴ ላሽ
ፍሬ አትትከኒ፣ እኔ አጠፋሻለሁ።
ያንሳል ያንሳል ሲገባ ነው። የሰበርከው እኮ ጀበና ነው። አንተ ብትሰበር ይቀል ነበረ። እንደውም ማሚ እንደውም ቀስ አድርጋ በቴስታ ነው አይደለ? በቆንጨራ አናት ጀበና ላይ ያለን value አልገባህ አልተረዳኸውም ማለት ነው።
እሷማ ይኸውልሽ፣ እሺ ፈታችኋል። እጂ እንዲሁ
ቡና ሲጠጣ በቃ አቤት እኮ ነው።
ሰላም አመሻችሁ። እማዬ የታክሲ ብር ፈልጌ ነበር። እሺ ይኸው። እሺ እባክሽ ልጇን ደግሞ አወቅሽው። እሱ ደግሞ በእንቅርት ላይ ጆሮ ደግፍ አሉ ታሰረ።
እትዬ ዘይት አልቋል፣ ዘይት መግዣ ይስጡኝ።
ይኸው ቶሎ ገዝተሽ ነይ። እሺ እባክሽ። ሳጣራ
እትዬ 50 ብር ያስጨምራል አይደል?
እንዲሁ ሰው በሰላም ማውራት አይችልም።
ከምንሽ ውስጥ ነው የምታወጪው ደግሞ?
ብርሽን ባንክ አታስቀምጭም እንዴ? ከጆሮሽ ማውጣት እኮ ነው የቀረሽ። የት አስቀምጣለሁ ብለሽ ነው? በአቢሲኒያ ባንክ የባለውለታዎች የቁጠባ ሂሳብ ተዘጋጅቶልሽ የለም እንዴ?
ወሬ ያለን ችኮላ ጥድፊያ ምናምን ነገር ደስ ሲል አይደል? ያ ቡና ሲቀርብ እኮ ማድመቂያው እሱ ነው። የቡና ቁርስ እሱ ነው። እሺ ከዛ ይሄውልሽ ደግሞ ሰው እኮ የማት መስሎሽ እውነታውን የተሰማኝን ነው የምነግርሽ እያላችሁ ማለት ነው። ይሄ ድንቅ ባህላችን የሆነ ባህላችን እኮ ደስ የሚለኝ።
God፣ በህዝብ ትራንስፖርት ዘፈን እየሰማሁ መሄድ ሰልችቶኛል። እባክህ የራሴ መኪና ስጠኝና መዝሙር እያዳመጥኩበት ልሂድ።
ውዱ ልጄ፣ በ earphone ስማ።
በህዝብ ትራንስፖርት ነው። ለነገሩ ጫጫታውም አያሰማም እኮ፣ ምክንያት መልሰህ እዛው ጫጫታው አያሰማም ጋር አትይም ነበር እንዴ? ኧረ በስ fresh ይላል። በስመ አብ። እንዲህ fresh አድርገህ ለዚህ ከሆነ ይገባዋል፣ ያንሰዋል። ያንሳል ያንሳል። ለዚህ ከሆነ በጣም ያንሳል ይላል የፖሊስ ጫማ። አሪፍ አስተማማኝ አስተማማኝ። ምንድን ነው እየሄድክ ያለኸው? በቁምጣ መቼም ውትድርና ልሄድ ነው አትለኝም። ከዚህ በላይ ደግሞ ሱሪ አታደርግም አይደለ? ጫማ ታደርጎ ሱሪ ይደረጋል። ምናልባት ከመጣ እስኪ ንገሩኝ፣ ከመጣ ንገሩኝ። በለው ደገመው። ምን ያህል ቤተሰቦች ቢያማርሩ ነው እስከዚህን ያህል ድረስ? አጃክስ፣ እሺ አጃክስ፣ air fresh፣ ከዛ ሶፍት፣ የሶፍቱ ጥቅም okay። ለነገሩ መጸዳጃ ነው፣ ምናልባት ለመጸዳጃነት ስለሚያገለግል ስለምታይ አልፈርድም። እንዲህ ጥፊ ጥፊ፣ እውነት ነው። ጉንፋን በሳምንት በሳምንት መሆን ያለበት አንተ ጋር።
አባት፣ እዚህ ሰፈር ነሽ?
ለፈለገው
ጥጋቡን ፈልጌው ነበር።
ጥጋቡ ጥጋቡ።
ጥጋቡ ይሄ ረጅሙ ሰውዬ።
ጥጋቡ ጥጋቡ ጥጋቡ።
ጥጋቡ የሞላ ልጅ።
ጥጋቡ እስቲ ገለጽ አድርጊ።
አዎ ጥጋቡ ጥጋቡ ይሄ በ30 ዓመት የተገረዘው።
ጥጌ ጥጌ ነው እንዴ የምትይኝ?
አዎ እንዴ።
ጥጌ በእናትሽ አላወቅኩትም። በእናትሽ የት ማን ነው አልሽኝ?
ጥጋቡ ጥጋቡ።
ጥጋቡ ጥጋቡ። ይቅርታ brother፣ እዚህ ሰፈር አይደለሁም።
አንዳንድ useless ኦች ሰዎች useless በቃ እኔ በጣም የማረርበት ነገር ማለት ነው። Like መጀመሪያ አካባቢ የምትፈልገው ሰው እኮ የለም። ስለ ችግር አውርተህ ጨርሰህ ከዛ በኋላ የለም ያ ሰውዬ። ተው ተው ተው፣ ይሄ ጭካኔ ነው በጣም ማለት ነው። አልደረሰባችሁ፣ ሲደርስባችሁ ትረዱታላችሁ። ካስረዳችሁ በኋላ መፍትሄ እንደሌለው እኮ ውስጣችሁ የነገራችሁ ነው። የውስጥ ምንም የሚሰጧችሁ ነገር የለም። ምን ፈልገህ ነው? እከሌን ፈልጌ፣ እከሌ ለምን ፈለግከው? ለእንደዚህ እንደዚህ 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 ጉዳይ። ውይ እከሌ እኮ የለም ትላለህ ፈገግ ብላ ማለት ነው ማለት ነበረ መጀመሪያ። አትይኝም እንዴ? በቃ ከሌለ የለም እሱን ነው የሚመለከተው። ኧረ በስመ አብ። መጀመሪያ በእርግጥ አይሰማም፣ ይሰማል፣ እውነት አይሰብርም፣ ይሰብራል። አይደለም እንትን ምንድን ነው ማበጠሪያ ይሄ ፀጉር ቤት እየተቆረጠ ቆጣሪ ይመልሳል። በጣም crowd አይባልም። እሺ ግን just fact ኡ እንደዛ ስለሆነ ማለት ነው። ግን እኩል level ሊቆረጥ አይችልም። ብልጡ እናምናለን እኮ እንደዚሁ ባትነግረን ባታሳየን።
በፍቅር አምላክ በአንድ በእግዚአብሔር ስም በእውቀቱ ስዩም ስለ እርሱ ማውራት የምፈልገው ስለ ከባለፈው ህይወቶት ነው። ካዛኪስታን ላይ ለ2 ዓመት ያክል ራቁቷን የምትሄድ ሴት ሆኖ ነበረ። እርቃኗን እንዲሁ እርቃኗን። ይሄ ደግሞ ህፃን ልጅ ወልደው ሴት እያሉ ነው። በዚህ ምክንያት ነው ወንዝ ዳር ጥለው ነው የደረሰበት ችግር። እና በእውቀቱ ስዩም እንዲሁ በረከት ገመኗንም እሳቸውንም ሉሲፈር አባቴ ብሎ የአባቶች ግጥም ገጥሞ ነው ይህ ሁሉ ሲሰድባቸው የነበረው። በፍቅር አምላክ ስም እንግዲህ ወደዚህ ሃይማኖት መምጣት ይኖርቦታል። ጥሩ እውቀት እንዳለው ታምናለሁ። እውቀቶትን ግን እርስዎ የተጠቀሙበት ያው ሴቶችን ማሳቅ እንዲሁም ስለ ሴትና ወንድ ግንኙነት ምናምን ማውራት ትተው ቁም ነገር ይሰሩ ዘንድ ወደዚህ ሃይማኖት ይመጡ ዘንድ ጥሪ አቀርብሎታለሁ። በፍቅር አምላክ ስም የፍቅር አምላክ ይባርክ።
በእውቀቱ ስዩም ሁላችን የምናውቀው በጣም ማደንቀው የምወደው ሰው ነው፣ በጣም ማለት ነው። እና ወደዚህ እምነት እንግዲህ በቅርቡ እንጠብቃለን። እርቃኗ ነበር ይሰራ። አረ ፍቅር ሲይዘው።
ሰላም ወዳጆቼ እንዴት አላችሁ? ይህ መልእክት ለሴቶች በተለይ ብቻችሁን የምንኖሩ ሴቶች በጣም ይጠቅማችኋል። ልብ ብላችሁ ስሙ። በጣም የሚያስፈራ ዝናብ ነው የመጣው። ከባድ ብርድ ነው ያለው ገና ከመግባቱ። ስለዚህ በሌላ ነገር እንዳትወስዱ። ብቻችሁን የምትኖሩ እኔ አሁን ያለሁበት ቦታ ስላልተመቼ ነው። ደባል ለመግባት ፈልጌ ነው፣ በሌላ ነገር አይደለም። ያው ይችን ክረምት ተጋግዤ ለመውጣት ስለፈለግኩ ነው። ክረምቷ ትንሽ ከበድ ስላለችኝ ነው። አመጣጡም ከባድ ስለሆነ ነው።
በጣም።
ስለዚህ ደባል የምታስገቢኝ ካለሽ ዝግጅቴን ጨርሻለሁ። እኔ ደግሞ እንተጋገዛለን። ዝናብም ሲዘንብ ጣሪያ ሲያፈስም ምናምን እንደቃቀናለን። ሌላ ታሪክ የለውም። በሌላ ነገር አትውሰዱብኝ። እወዳችኋለሁ። ስለዚህ እንዳልኳችሁ ነው።
ብቸኛ ሴቶች እንግዲህ ከሁላችሁም ደባል ልትደቃቀኑ። ክረምት እንግዲህ ገና በጣም ከመግባቱ በጣም ነው ዝናብ ይዘንባል። ሰሞኑን ደግሞ ኃይለኛ ኃይለኛ ዝናብ በቃ በጣም ማለት ነው።
ምን ሊቆም ይችላል? አንደኛው መልስ ሐውልት። እሺ bro still እዛ ላይ ነሽ። ግንኙነት ግንኙነት አራተኛው መልስ ነው። ሶስተኛው ሰዓት ደግሞ ቆማል። ለ5 ብር ባትሪ መታ መታ ታረጉት።
መታ መታ ስትል ግልጽ አልሆነልኝም። አረ ነፂ በስመ አብ ጨዋታ ሁላ እንዴት ደስ እንደሚለኝ እኮ። የምንድን የምን መታ መታ ያደርጉት position ኡ አልነገርካቸውም። ወደ 12 ቁጥር ነው ወደ 16 ቁጥር ማነው? ወደ 6 ቁጥር።
ያሬዶ ምነው ፈራህ እንዴ? ምን ተደርጎ ነው? ምን የሆነ ተገረፍክ፣ መርፌ ተወጋ እንዴ? እንደዚህ እንደዚህ የሚሉ።
ያልቅሽ አላውቅም። የወንድ ልብ ነው ያለኝ።
የገባው እኮ ለመታረም ነው። ታርመ በመውጣት ሃይማኖት ምንድን ነው?
እኔ ራጉኤል ቤተክርስቲያንና አንዋር መስጊድ ሁለቱ አጠገብ ያሉበት መርካቶ ተወልጄ አያቴ ራጉኤል እየወሰደች ነው ያሳደገች። እኔ አላህም ይመቸኛል እግዚአብሔር
እስቲ የመጀመሪያ ቀን የእስር ቤት ውሎ እንዴት ነበረ ቂሊንጦ?
ዱርይነቱ አለ ምናምን ተናድጄ ነው የገባሁት። ግድግዳ እየመጣሁ ምናምን ከወሎ ነው የመጣው፣ ፋኖ ነው መጣ። መጀመሪያ ቀን አንተነህ ልጅ ያሬድ አንተነህ ቤተክርስቲያኒቷን የተሳደብከው አለ። ከዛ አጠገቤ ራቅ ብሎ ቁጭ አለ። ወንበሩን አስጠግቶ ምን ነው እለዋለሁ። አይ ለአንተ የመጣው መብረቅ እንዳያገኘኝ ብዬ ነው።
ልጅ ያሬድ ራስታ ነበርክ ለረጅም ጊዜ። ከዚህ ከራስታነት ጋር ደግሞ በተያያዘ አንተም ከምትናገረው ከምታረገው ምናምን አይ የሆነ ነገር ተጠቅሞ ነው፣ በ normal አይምሮም አይደለም።
ሰውየው ተቀይሮብኛል፣ እንስሶቹ ግን አልተቀየሩብኝም።
አሉ።
ስለ አርሰናል እየተወራ ይመጣል። አንተ ስለ አርሴማ እንጂ ስለ አርሰናል የት ታውቃለህ ምናምን ስል መጨረሻ ላይ እኔ እና እሱ ደግሞ ሌላ
ስለዚህ እኮ አሁን አይተህ ከሆነ ቀጥቅጠው ነው እኮ መግደል ነው። Even ወደ መጣበት እንኳን እንዲሄድ አይፈቀድም እኮ፣ ገሎ ቀጥቅጦ መግደል ነው።
አውቀዋለሁ እኮ፣ እሱ እኮ ዝም ብሎ ሰው ነው። በቀደም ነዳጅ 300 ብር ሲቀዳ አየሁት አይደል? ይሄ ጋንጃ ምናምን አይደለም፣ ምንም የማላውቀው drug የለም። ብዙ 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 ጠዋት ማረንጌታ ብሎ ከሰዓት ማረንጌቻ የሚጨፍር ከሆነ ነው የሚጋጩ ነገሮች የሚያደርግ ሰው።
እኮ አሁን ከ16 ዓመት በኋላ ነው dread የተቆረጠው። የእውነት እስቲ feeling ኡን ማወቅ እፈልጋለሁ። እሱ
እኔ እንጃ፣ feeling ኡ ፌዴራሉ ነው። ቢላ ይዞ እዚህ ጋር ቆርጦኝ ግንባሬን ቆርጦኝ ነበረ፣ ፀጉሬንም ያዘኝ። ፌዴራል ነው የቆረጠው። ያው እሱ ደግሞ ምን ታደርጋለህ? ተቋሙን ተጠቅሞ
Feeling ኡ መቋረጥ ነው።
አንደኛው ገጠመኝ ሰምቻለሁ ስለአንተ፣ ብዙ ታዋቂ ሰዎች ጋር የመገናኘት እድሉም ነበረ፣ እዛ ውስጥ ባለሀብቶችም ጋር ነበር። በተለይም ደግሞ ከአቶ አብነት ገብረ መስቀል ነው አባታቸው ስም፣ ከእሳቸው ጋርም የተገናኘበት ሁኔታ ነበር። እስቲ ንገረኝ።
እዛ ላይ ደግሞ ያልተመቸኝ ሰው ካለ ማንም ባለስልጣን ምንም ምንም የውሸት የሚሰራ ከሆነ እያወጣው social media ላይ እንዳለ እንትና እንዲህ ነው እያልኩ ለህዝብ እየተናገርኩ ነው የምሄደው። ሰው ደግሞ ሲያቸው አያ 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 ይላል። ይወዳል እኮ ማየት፣ እንዲህ አይነት አዲስ ነገር እኮ ይፈልጋል ማየት። ግን እየገደሏቸው እያለ ስታስብ ነፍስ ነው፣ ፈጣሪ የፈጠረው ነፍስ ነው። አንተ ታፍነህ ስትገደል ማለት ነው። አንተ የሆነ ነገር ሀብል የለም። ከዛ ፀጉሬን ስነካው የለም፣ ለካ እኔ አይደለሁም ማለት ነው። እና ጭላዳም በሌላ level ነው ያሰራሁት ፊልሙ። አማርኛ፣ ኦሮምኛ፣ እንግሊዝኛ ይችላል።
ጭላዳው።
ምክንያቱም እኔ የእግዚአብሔር ሱስ አለ። እስር ቤት ሌላ ነው ውጭ ስሰማ፣ ውስጥ ገብቼ ግን ሳየው አምጣ ግን ቆንጨራ ይገዛ መሳሪያ ምናምን ብትለው በቅድሚያ ብር የሚለው ኦሮሞን የሚጠላ ሊኖር ይችላል። ሌላ ኦሮሞ ጓደኛ አለው እኮ ያ ሰው የሚወደው። ኦሮሞውም አማራን እጠላለሁ ይላል፣ ግን አማራ ጓደኛ አለው። አሁን ለምሳሌ ዶክተር አብይ ችግኝ ሲተክል ይተክላሉ ምናምን ምናምን አብረው ምናምን ይላሉ አይደል? በቃ ወሳኝ ነው ይላሉ አይደል? ከስብሰባ በኋላ ሄደው ቢነቅሉት ደስ ይላቸዋል። ዴንታቸው አይደለም እንዴ? አሁን በቃኝ። እንዲህ አይነት ሰዎች አጠገቤ እንዲደርሱ አልፈልግም። አንዳንድ ሰው አለ እዚህ ህዝብ ውስጥ፣ እነሱን ከማስረዳት የሚሮጥ በሬ መደገፍ ይሻላል። ሁሉም ለሀገር የሚጠቅም ነገር ከሰራ ከሰይጣን ጋር ምንም እንሰራለን። እሱ ሰው እየገደለ እዛ ልባቸው ምን የቤተሰብ አስተዳዳሪ ስንት ነገር ስንት ራዕይ ያላቸው ወጣቶች ገብቶ ገሎ አንተ እንዴት ትናገራለህ ይላል። እባክህ ድርጊት ይበልጣል።
ያሬዶ እንግዲህ በቅርቡ ከእስር ቤት እንደተፈታ ሁላችንም እናውቃለን። አላህም እግዚአብሔር ይመቸኛል። ግልጽ ስትል ደግሞ ይህን ስትለው አንድ ነገር ትዝ አለኝ። እስኪ ብዙዎቻችሁ የልጅ I think የምታውቁት ይመስለኛል። ከልጅ ያሬድ ጋር ትንሽ የሆነ ነገር ያቀራርባቸዋል ብዬ ስላሰብኩ ነው። እስኪ እዩትና ምናልባት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ሙስሊም ወንድምና እህቶቼ? ማሻአላህ እኔ በጣም ደህና ነኝ። ሰሞኑን እንግዲህ ሻሃዳ ይዤ እስልምናን መቀላቀሌ የሚታወቅ ነው እና አንዳንድ ቪዲዮዎችን ደግሞ ለቅቄያለሁ። ይህ እንዲታወቅልኝ፣ ምን እንዲታወቅልኝ፣ ያለ ሽርክና አንድ አምላክን ብቻ ተገዝቼ
ይሁን እኮ ማለት እምነት የራስ ነው፣ የግል ነው። እኔ እንደ ራሴ ለምን ሙስሊም ሆንክ፣ ለምን ክርስቲያን ሆንክ፣ ለምን ብቻ ኦርቶዶክስ ሆንክ እንደዛ ብቻ ለማለት አይደለም። እዚህ ጋር ግን ደግሞ like እንደ ሀበሻዊነት ሆኜ ሳስበው like ለራሴ feel ያደረኩት አንድ ሰው ሶስት ሃይማኖት በአንዴ የተቀበለ ብዬ እኔ እንደ ራሴ እኔ በማውቀው እድሜ የመጀመሪያው ሰው ነው። I think ሁላችንም እንደምናስበው መጀመሪያ ክርስቲያን ነበረ፣ ከዛ ወደ ኦርቶዶክስ ገባ፣ ከዛ አሁን ደግሞ ወደ ሙስሊም ነው ያለው። ስለዚህ like እምነት ነው፣ እምነት በአንድ ቢጸና ብዬ ነው እኔ እንደ ራሴ ያሰብኩት። Because ሁላችንም ስናምን ከቤተሰቦቻችን ላይ የተቀበልነው እምነትን፣ ስለዚህ ስለዛ እምነት ጠለቅ ብሎ ማወቁ አንድ ትልቅ ነገር ነው። ብቻ purpose ኡ ምን እንደሆነ ምንም ሊገባኝ ስላልቻለ ነው። እና የረሃ ቤተሰቦቼ ስለዚህ ልጅ ብዙ ማለት ብቻ ራሴን ገድብ ቢሆንም ብዙ ብል ደስ ይለኛል። የዛሬው ቪዲዮ እንዴት ነበረ? I think ዛሬ ስቱዲዮ ቀይሬ ያለሁኝ ስቱዲዮ ለዛሬ ብቻ ያለሁበት ቦታ ትንሽ ስላልተመቸኝ ነው። ጠፍቻለሁም በዛው ልክ አውቃለሁኝ። ያው እሱን ለማካከስ ብዬ ነው እንግዲህ ባለሁበት ቪዲዮ እየሰራሁላችሁ ያለሁት እና ዛሬ ስቀናል፣ ተጫውተናል። ብዙ ደስ የሚሉ ብዙ ደግሞ የሚያስገርም አጃሂብ የሚያስብሉ ቃላቶችን ደግሞ ሰምተናል ማለት ነው።
በ next ቪዲዮ እስክንገናኝ ባላችሁበት ቸር ሰንብቱልኝ። ቆንጆ ቆይታ እንደነበራችሁ ተስፋ አደርጋለሁ። አዲስ ነህ አንቺስ ነሽ እና subscribe አድርጊያ፣ like ም አድርጉልን። እንግዲህ ደግሞ ሳታዩት ቪዲዮ like የምታደርጉ ሰዎች ክብረት ይስጥልኝ በእውነት። እና guys ኦች ሁላችሁ ባላችሁበት ሰላም ሆኑልኝ። በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ።